ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያም እንኳን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። መላው የእምነቱ ተከታዮች በያላችሁበት በምትኖሩበት ሁሉ መልካም በዓል እንዲሆንና ሰላም፣ ፍቅርና ጤናው እንዲበዛላችሁ ምኞታችን ነው። ወደ ዕለቱ መረጃዎች ስንሸጋገር በቅድሚያም በአገው ምድር አዊ ብሔረሰብ ዞን ዚገም ወረዳ ላይ ከዚህ በፊት በወራሪውና ጽንፈኛው ገዳዩ ፋኖ በርካታ ጥቃቶች መሰንዘራቸው ይታወቃል። አሁንም ቢሆን ምንም አይነት መዘናጋት እንደማያስፈልግና ይህ ጨፍጫፊውና ዘራፊው ኃይል መቼ እንደሚመጣ ስለማይታወቅ ዝግጅት ማድረግ እንደሚገባም በርካታ መልእክቶች እየተላለፉ ይገኛሉ። ከእነሱ መካከል በትንሣኤ ዕለት ይህ አገው ጠሉና ጨፍጫፊው ኃይል ጥቃት ሊከፍት ስለሚችል ሁሉም በያለበት መዘጋጀትና ጥቃቱን መመከት እንደሚገባም መልእክቶች ተላልፈዋል። ይህንን መልእክት በዝርዝር የምናስደምጣችሁ ነው የሚሆነው። ወደ ሌላ መረጃ ስንሸጋገር ከቀናት በፊት የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጄኔራል ታደሰ ወረደ አከራካሪ ስለተባሉ ቦታዎች ያወጣውን መግለጫ አስደምጠናችሁ ነበር። በዚህ መግለጫ እስከ ግንቦት 20 ድረስና እስከ ሰኔ 30 ድረስ ሙሉ የትግራይ መሬቶች ወደ ትግራይ እንደሚመለሱም መግለጫ አውጥቶ ነበር። በዚህ ጉዳይ ዙሪያም የወልቃይት ጠገዴ፣ የራያ አላማጣና የጸለምት አካባቢ አስተዳደሮች መግለጫና መልስ ሰጥተዋል። ይህንም መግለጫ እንዲሁም መልስ በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ የኢትዮጵያ ንግድ ባንክ የባንኩን ስም እየጠሩ የሚሰሩ የሃይማኖት ሰባኪዎችን ተጠያቂ ለማድረግ የሚሞክርበት የሕግ አግባብ ካለ እንደሚያጣራ አስታውቋል። የባንኩ ፕሬዝዳንት በጸሎት ገንዘብ እንዲበረክት እንጂ የሚጨመር ገንዘብ የለም ብለዋል። ስለእነዚህ የሃይማኖቱ ሰባኪዎች የባንኩ ፕሬዝዳንት የተናገረውንም ንግግር ወደ እናንተ እናደርሳለን። ወደ ውጭ መረጃዎች ስንሸጋገር ደግሞ የፈረንሳይ ፕሬዝዳንትና የብሪታንያው የውጭ ጉዳይ ሚኒስትር ስለ ዩክሬን ጦርነት አስተያየት ሰጥተዋል። ሩሲያ፣ ፈረንሳይና ብሪታንያ በዩክሬን ጦርነት ጉዳይ የሰጡትን አስተያየት አደገኛ በማለትም መፈረጇ እያነጋገረ ይገኛል። ይህንም መረጃ በዝርዝር ወደ እናንተ እናደርሳለን። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎችን ወደ እናንተ የምናደርስ ሲሆን መረጃዎቻችንን እስከ ፍጻሜው ቆይታችሁ እንድትከታተሏቸው ግብዣችን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። አገው ጠሉና ጨፍጫፊው የፋኖ ኃይል ወደ ዚገም አዘናግቶ ሊገባ እንደሚችልና ነዋሪዎች ላይ ጥቃት ሊፈጽም እንደሚችል መረጃዎች እየወጡ ይገኛሉ። ሰውን በማንነቱ እየመረጠ የሚገድለው መግደሉ ሳያንሰው ተመልሰው የሚገቡበትን ቤት የሚያጋየው ይህ ጽንፈኛው ኃይል አገውን ለማጥፋት የመጨረሻ ኃይሉን እየተጠቀመ ይገኛል። ስለሆነም ሁሉም አገው በሚችለው ሁሉ መተጋገዝ አለበት። የአገው ምድር አገውን ሙሉ በሙሉ ለማጽዳት ቀጥተኛ የሆነ የዘር ማጥፋት ጭፍጨፋ እየፈጸመ ያለው ይህ ኃይል በሺዎች የሚቆጠሩ አገዎችን በተኙበት በእሳት በማጋየት ቤታቸው ድረስ ሂዶ በገጀራ ቆራርጦ በመጣልና ሕፃናትና አዛውንቱን በመጨፍጨፍ አሰቃቂ ወንጀል ፈጽሟል። ከቁጥር በላይ የሆኑ በርካታ የአገው ቤቶችንና ቀበሌዎችን እንዲሁም ከተሞችን ሙሉ በሙሉ በእሳት አጋይቶ ወደ አመድነት ቀይሯል። ከተሞችን ከማጋየቱ በፊት መጀመሪያ ላይ ነዋሪዎችን ይገድላል። ቀጥሎ ያለውን ሀብት ንብረት በሙሉ ይዘርፋል። በመጨረሻ ደግሞ ቤንዚን አርከፍክፎ ያጋያል። ይህ አይነቱ የግፍ ጭፍጨፋ የትም ታይቶም ተሰምቶም አይታወቅም። ይህንን አስነዋሪ ተግባር እየፈጸመውና እየፈጸመ የሚገኘው ይህ ኃይል አሁንም ሌላ ዝግጅትና ሌላ ጥቃት ለመክፈት ከፍተኛ ስልጠና እየወሰደ እንደሆነም መረጃዎች እየወጡ ይገኛሉ። ይህ ኃይል ለማረሳሳትና ለማዘናጋት ቢሞክርም በፍጹም መዘናጋት ሳያስፈልግ አሁንም ቢሆን ትኩረት ማድረጉ አስፈላጊ ነው። ሙሉ በሙሉ ትኩረቱን ወደ ዚገም ያደረገው ይህ ኃይል በዕለተ ትንሣኤ በበዓል ዕለትም ወደ ዚገም ለመግባትና ነዋሪዎች ላይ አዘናግቶ ጥቃት ለመፈጸም እየተዘጋጀ እንደሆነም መረጃዎች ወጥተዋል። ሁላችንም ትኩረታችንን ወደ ዚገም እንድናደርግና በምንችለው ሁሉ ወንድሞቻችንን በመደገፍ ተጨማሪ የአገው ትውልድ እንዳይጨፈጨፍና ከተማ እንዳይወድም ማድረግ አለብን። ዚገም ከተመታ ሌላው አገው አያስቆመንም፣ በአንድ ጀንበር እንጨርሰዋለን ብለው የሚፎክሩ እነዚህ ገዳይ ፋኖች ከቁጥር በላይ የሆነ በጣም በርካታ ኃይል ወደ ዚገም ሊልኩ እንደሆነም ሾልኮ የወጡ መረጃዎች ይጠቁማሉ። ማንነታችን እንዳይጠፋ ስንቃችንና ትጥቃችንን አዘጋጅተን የምንከላከልበት ጊዜው አሁን ነው። በዚገም ዙሪያ ያላችሁ አገዎች ወደ ዚገም እንትመም፣ ሳንሄድበት የመጣብንን ኃይልም በጋራ ሆነን እንከላከል ሲሉም የአገው ሚዲያ ቤተሰቦች መልእክታቸውን አስተላልፈዋል። በሌላ መረጃም የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀኔራል ታደሰ ወረደ ደቡብ ትግራይን እስከ ግንቦት 20 እንዲሁም ምዕራብ ትግራይ ወይም ጠለምትን እስከ ሰኔ 30 ድረስ እንደሚረከቡና በአካባቢው ያሉ ጊዜያዊ አስተዳደሮች እንደሚፈርሱ ከስምምነት ተደርሷል የሚል መግለጫ ከቀናት በፊት መስጠታቸውን መዘገባችን ይታወሳል። ይህንን መረጃ መሰረት በማድረግ የራያ እንዲሁም የጠለምት አመራሮችም ምላሹን እንደሚከተለው ሰጥተዋል። በመንግስትና በፕሪቶሪያው የሰላም ስምምነት አከራካሪ እየተባሉ በሚጠሩ አካባቢዎች ከጦርነቱ በኋላ የተቋቋሙት አስተዳደሮች በ2 ወራት ውስጥ እንደሚፈርሱ ከፌዴራልም ሆነ ከክልል መንግስት የተገለጸላቸው ነገር እንደሌለ የወልቃይት ጠገዴ፣ የራያ አላማጣና የጸለምት አካባቢ አስተዳደሮች ገልጸዋል። የሁሉም አካባቢ አመራሮች በትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ሌተናል ጀኔራል ታደሰ ወረደ የተሰጠውን መግለጫ የአንድ ወገን ፍላጎት የተንጸባረቀበት ፕሮፓጋንዳና ለሌላ ደም አፋሳሽ ግጭት መቀስቀስ ምክንያት የሚሆን ነው ሲሉም ተችተዋል። የማንነትና ራስን በራስ የማስተዳደር ጥያቄዎች በሕግና በመርህ ላይ የተመሰረተ መፍትሄ እንዲሰጥም አመራሮቹ በአጽንኦት ጠይቀዋል። በሌላ መረጃም የኢትዮጵያ ንግድ ባንክ የባንኩን ስም እየጠሩ የሚሰሩ የሃይማኖት ሰባኪዎችን ተጠያቂ ለማድረግ የሚሞከርበት የሕግ አግባብ ካለ እንደሚያጣራ አስታወቀ። የባንኩ ፕሬዚዳንት በጸሎት ገንዘብ እንዲበረክት እንጂ የሚጨመር ገንዘብ የለም ብለዋል። የኢትዮጵያ ንግድ ባንክ የባንኩን ሂሳብ ደብተር ረግጠው አላስፈላጊና አዋራጅ ሊባል የሚችል ድርጊት የሚፈጽሙ የሃይማኖት ሰባኪዎችን ተጠያቂ ለማድረግ የሚሞክርበት አግባብ ካለ እንደሚያጣራ የባንኩ ፕሬዚዳንት አቶ አቤ ሳኖ ተናግረዋል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ በተለይም በማህበራዊ ሚዲያ የሚሰራጩ ቪዲዮዎቹን መመልከታቸውን ተናግረው በ21ኛው ክፍለ ዘመን እንደዚህ የሚያስብ ሰው ስለመኖሩ መገረማቸውን ተናግረዋል። በቅድሚያ ሐሰተኛ ቪዲዮ እንደመሰላቸው የተናገሩት ፕሬዚዳንቱ ይህ ከሃይማኖታዊ ተግባር ያፈነገጠና የማይወክል መሆኑንም አመላክተዋል። ሰርተህ ለፍተህ ያገኘኸው ገንዘብ እንዲበረክት መጸለይ እንጂ በጸሎት ሂሳብ ላይ የሚጨመር ገንዘብ እንደሌለ ህዝቡ መገንዘብ አለበት ሲሉም አጽንኦት ሰጥተዋል። ጉዳዩ ህግ ካለውና ሊፈታ ከቻለ ባንኩ ጉዳዩን እንደሚመለከተው በቃለ ምልልሳቸው ተናግረዋል። ፕሬዚዳንቱ ህዝቡ አይሳሳት ሲሉም አሳስበዋል። የውጭ መረጃ። ሩሲያ፣ ፈረንሳይና ብሪታንያ በዩክሬን ጦርነት ጉዳይ የሰጡትን አስተያየት አደገኛ በማለት ፈረጀች። የፈረንሳይ ፕሬዝዳንትና የብሪታንያው የውጭ ጉዳይ ሚኒስቴር ስለ ዩክሬን ጦርነት አስተያየት ሰጥተዋል። የሩሲያ ጦር የፈረንጆች 2024 ከተጀመረ የመጀመሪያ ወራት 500 ስኩዌር ኪሎ ሜትር ስፍራን መቆጣጠሩን አስታውቋል። የፈረንሳይ ፕሬዝዳንትና የብሪታንያ የውጭ ጉዳይ ሚኒስቴር በዩክሬን ጦርነት ዙሪያ የሰጡትን አስተያየት ሩሲያ አደገኛ ነው በማለት ፈረጀች። ፕሬዚዳንት ኢማኑኤል ማክሮንና የብሪታንያው የውጭ ጉዳይ ሚኒስቴር ዴቪድ ካሜሮን በዩክሬን ጦርነት ላይ የሰጡት አስተያየት በግጭቱ ዙሪያ ያለውን ዓለም አቀፍ ውጥረት የሚያባብስ መሆኑን ክሬምሊን አስታውቋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ባሳለፍነው ሐሙስ በሰጡት አስተያየት ላይ ወታደሮችን ወደ ዩክሬን የመላኩን ጉዳይ አሁንም ድጋሚ ማንሳታቸው ተነግሯል። የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን በተመሳሳይ ቀን ኪየቭን በጎበኙበት ወቅት ዩክሬን ሩሲያን ለማጥቃት የብሪታንያ የረጅም ርቀት መሳሪያዎቹን መጠቀም ትችላለች ማለታቸው ተሰምቷል። የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በዚህ ላይ በሰጡት አስተያየት የፕሬዝዳንት ኢማኑኤል ማክሮንን ንግግር በጣም ወሳኝና በጣም አደገኛ መግለጫ ነው በማለት ገልጸውታል። በጦርነቱ ውስጥ የፈረንሳይ ቀጥተኛ ተሳትፎን በተመለከተ የማክሮን አስተያየት በጣም አደገኛ አዝማሚያ ነው ሲሉም ቃል አቀባዩ ገልጸዋል። የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ጉዳዩን በሩሲያ ውስጥ የሚገኙ መሰረተ ልማቶችን ለማጥቃት የብሪታንያ የውጭ የረጅም ርቀት መሳሪያዎቹን መጠቀም እንደምትችል መግለጻቸውም ሌላኛው አደገኛ መግለጫ ነው ሲሉ ተናግረዋል። አስተያየቶቹ በዩክሬን ግጭት ዙሪያ ቀጥተኛ ውጥረቶችን የሚያባብስ ነው ያሉት ቃል አቀባዩ፣ ይህም የአውሮፓን ደህንነት አደጋ ላይ ሊጥል እንደሚችልና መላውን የአውሮፓ የደህንነት መዋቅር የሚያናጋ ነው ብለዋል ሲል የዘገበው አልአይን ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በድጋሚ እንኳን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ቀጣይ በሌላ ቪዲዮ በሌላ መረጃ ተመልሰን እስክንገናኝ በያላችሁበት መልካም በዓል መልካም ቀን ተመኘን።